ሰላም ጤና ይስጥልኝ። እንደምን አላችሁ? የቻናላችን ቤተሰቦች፣ የፕሮግራማችን ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። አብዲና ፓቻንን በአብዲ ራዋ ቲዩብ። አብዲ ራዋ ቲዩብ በአባትና በልጅ እየተዘጋጀ በሀገር ውስጥና በዓለም አቀፍ እግር ኳስ ትኩረት ሰጥቶ የሚሰራ የዩቲዩብ ቻናል ነው። እነሆ ከለንደን ደርቢ ቅላት በኋላ ልዩ ሁለት ፕሮግራሞችን ይዘን መጥተናል። ለንደን ቀልታለች ይላሉ። London is red ይላሉ ፈረንጆቹ። የመለያቸውን color፣ የመለያቸውን ቀለም፣ የመለያቸውን ህብር በማለዳው ሰኞ ሁሉም ለንደናዊ የአርሴናል ደጋፊ ለብሶ ስለሚወጣ ነጮቹ ለተከታታይ ሶስተኛ ዓመት በአርሴናል በመሸነፋቸው ቁጭት ሐዘናቸው የሰፋ የከፋ ይሆናል። የጥንት ተጫዋቾች ስቴዲየም በተገኙበት፣ በተለይ ደግሞ እነ ሼሪንጋም በቁጭት ጨዋታውን በተከታተሉበት ጨዋታ ከቬንገር በተሻለ ሁኔታ አርቴታ ሶስት በተከታታይ የለንደን ደርቢን በማሸነፍ ለራሱም ለአርሴናልም በመላው ዓለም ላሉ የክለቡ ደጋፊዎች ደማቅ ታሪክ መጻፍ ችለዋል። በገብርኤል የጭንቅላት ኳስ በተቆጠረች ብቸኛ ግብ ያሸነፈው አርሴናል ቶትናም ላይ የወሰደው የውጤት የበላይነት፣ በጨዋታ የበላይነት የሚለውን አሁን ማንሳት አንፈልግም። በተለይ ደግሞ የዚህ ፕሮግራም አድማጮች ያየነውን ነገር፣ ሳካ የማዕዘን ምት መታ፣ ጋብርኤል ገጨ፣ ከዛ በኋላ ሁለት ኳስ ራያ መለሰ፣ ቤንታኩር ቢጫ የሚለውን ያያችሁትን ነገር መልሰን አንነግራችሁም። ከዚህ ፕሮግራም መጠናቀቅ በኋላ በሁለቱ ቡድኖች መሃል ያለው የታክቲክ የበላይነት ከፍታና ዝቅታ፣ በሁለቱ አሰልጣኞች መሃል የነበረው መጠባበቅ፣ የተጠናኑበት መንገድ፣ ሁለቱም ፈቅደው የመጡበትን መንገድ የሚተነትን ልዩ ፕሮግራም ፓቻ ይዞላችሁ ይመጣል። እኛ መረጃውንና ታክቲኩን ለሁለት ነጣጥለን እናቀርብላችኋለን። አንድ 50ና 60 ደቂቃ አንድ የተራዘመ ፕሮግራም ከማቅረብ በአጭሩ የመጀመሪያውን የዕለቱን የጨዋታ መረጃ፣ አንዳንድ ስታቲስቲኮች፣ በሁለቱ ግንኙነት መሃል ከጨዋታው ውጤት ጎን ለጎን ማወቅ ያለብንን ነገር ከእናንተ ጋር ውይይት እናደርግና በተለይ ደግሞ አርሴናል የመረጠው አጨዋወት ምንድን ነው? ቶትናምስ ይህን ጨዋታ ለምን መረጠ? በሁለቱ መሃል ለድል የበቃውና ለሽንፈት የተጋለጡ ቡድኖች መሃል የነበረው የአጨዋወት የታክቲክ ንድፈ ሀሳብ ለውጥ ምንድን ነው? በዚህ ሁኔታ ሁለቱስ ቡድኖች ዓመቱን ሙሉ ምን ሊያደርጉ ይችላሉ? በሁለቱ ቡድኖች በተከታታይ የተደረገው የእርስ በርስ ግንኙነት አስገራሚ አስገራሚ የጨዋታ ፍልስፍናና ሀሳቦች በሁለቱ አሰልጣኞች ሜዳ ላይ ተግባራዊ መሆን ችሏል። ይህ እንዴት ሆነና ውጤቱስ ለምን እንዲህ ሆነ? በተለየ ሁኔታ ቁጥር 2 ባንልም ቀጣይ part ከዚህ ይህ ፕሮግራም እንደተጠናቀቀ ልትሰሙ የሚገባው የሁለቱ አሰልጣኞች የፖስቴኮግሉና የሚካኤል አርቴታ እንደ ዳማ ወይም ደግሞ እንደ ቼዝ ከሜዳ ውጭ የተነደፈ ታክቲክ፣ ሁለቱም የተነቃቁበት የተጠናኑበት አስገራሚ መረጃ ይዘንላችሁ እንቀርባለን። እናንተ እንደ ሁል ጊዜው አብራችሁን ሁኑ። የሰሜን ለንደን ትልቁ ተጠባቂ ጨዋታ እንግዲህ በጣፋጭ ድል ለአርሴናሎቹ፣ በአሳዛኝ ሁኔታ ደግሞ ለቶትናሞቹ የተመዘገበበት ነው። ከእሱ ጨዋታ መጠናቀቅ በኋላ ኒውካስል ዩናይትድ ወልቭስን ያሸነፈበት አስገራሚ ጨዋታ አይተናል። የእግር ኳስ ደረጃ እንደዚህ ከፍ እያለ እንቅስቃሴዎች በጎል፣ በእንቅስቃሴ፣ በሙከራ፣ በእውቀት የታጀቡ ሲሆን በትክክል እግር ኳስ መዝናኛ ነው። ከመዝናኛ አልፎ ስሜትን ጠፍንጎ ወጥሮ የሚይዝ የውድድር አይነት ነው ብለን ለረጅም ዓመት እንግዲህ በእግር ኳስ ውስጥ እንድንቆይ ካደረጉ ምክንያቶች አንዱ ይህ እግር ኳስ ውስጥ ያለ ፍልስፍና ነው። የክለብ ደጋፊዎች የቶትናም አይዟችሁ በርቱ፣ የአርሴናል ደጋፊዎች እንኳን ደስ ያላችሁ እያልን ወደ አንዳንድ ቁጥራዊ መረጃዎችና ስታቲስቲኮች ውስጥ እንገባለን። በአርሴናል በኩል ያስገረመኝና ለዋንጫም ተስፋ እንድንሰጥ በአራተኛ ሳምንት እንድንጠረጥር ያደረገን ጉዳይ አስቶን ቪላና ቶትናምን ከሜዳው ውጭ የማሸነፉ ጥንካሬ የመጀመሪያ መነጋገሪያና ትልቁ ርዕስ ሊሆን ይገባል። ምክንያቱም የቶትናም የአምና የካቻምና ጥንካሬ፣ የአስቶን ቪላ ከስቴቨን ጄራርድ ተቀብሎ ኡናይ ኤመሪ ከያዙ በኋላ በአውሮፓ ውስጥ ያሳየው ድምቀት፣ በእንግሊዝ ፕሪሚየር ሊግ የዋንጫውን ውሳኔና ብያኔ በመስጠት አምና አርሴናልን ከውድድር አስቀርቶ ራሱም ሻምፒየንስ ሊግ ተሳታፊ መሆኑን አረጋግጦ በእንግሊዝ ፕሪሚየር ሊግ ትላልቅ ቡድኖችን በመፎካከር ብቻ ሳይሆን በማሸነፍ አዲስ ተወዳዳሪ ሆኖ ብቅ ብሏል። እዛ ሜዳ ድረስ ሄዶ ኡናይ ኤምሬን የአምናውን ዋንጫ ያስጣለውን ቡድን አሸንፎ መምጣት፣ በእሁዱ የ10 ሰዓት ጨዋታ ደግሞ የከተማውን ተቀናቃኝ ሜዳው ድረስ ሄዶ ማሸነፍ፣ አርሴናል ከእንግዲህ በሜዳውና ከሜዳው ውጭ ማን ሊከብደው ይችላል? ለመጠርጠር ይከብዳል። ነገር ግን እግር ኳስ ስለሆነ አምናና ካቻምናም እንደዚህ አይነት ጠንካራ ጉዞ ካረገ በኋላ ራሱን ከመንገድ ያቀበበት፣ ከውድድር የራቀበትና በጥቃቅን ስህተቶች 2 ዓመት በተከታታይ የዋንጫውን ጆሮ መያዝ የሚችልበትን እድል በራሱ እጅ ማጨናገፉን እናስታውሳለን። ካላፊዮሪ፣ ዚንቼንኮ፣ ኦዴጋርድ፣ ራይስ፣ ሜሪኖ እነዚህ ተጫዋቾች በሜዳ ላይ በሌሉበት በትክክል ታዳሚውም commentator ኦቹም የሚያወሩት ስለ ራይስ ቀይ ካርድና ኦዴጋርድ ጉዳት ነው። ነገር ግን ቡድኑን እንዲያጠናክሩ የአምና ስህተቶችን በጸዳ ሁኔታ አርመው የዚህን ዓመት በጥንካሬ ለመጀመር ያስመጧቸው ሁለት ድንቅ ፈረንሳዊ ጣሊያናዊና ስፔናዊ ተጫዋችም እንዲሁ ጃፓናዊ ቶሚያሱም ዚንቼንኮም ሁለት በካርድና በህመም የወጡ ተጫዋቾች በሌሉበት አርሴናል ይህንን ውጤት ማስመዝገቡ ከማድነቅ ውጭ ሌላ ምን ይባላል? እኔ በግሌ የማንቸስተር ዩናይትዱ አሰልጣኝ ቴንሃግ አምና ማዮኑን ሰጥቶናል ብለን እንዳደነቅን ሁሉ አርሴናልም አዲሱ ልጅ ንዋኔሪን በእጅጉ ድንቅ ልጅ፣ በፕሪሚየር ሊግ ውስጥ በአስገራሚ ሁኔታ አርሴናልን ሊጠቅም የሚችል፣ እኔ እንግዲህ የሚያስቀና ልጅ ወጣት አምናም አይተነዋል። በዘንድሮ የክረምት ዝግጅት ወቅት አይተናል። በዚህ ውጥረት በነበረበት ጨዋታ ልጁን አስገብቶ እያንዳንዱ የልጁ touch በትላልቆቹ ሜዳ ውስጥ በቆዩ ተጫዋቾች እንኳን ትንሽ ከበድ ያለውን እንቅስቃሴ አቅሎ ሲጫወት አይተናል። እግር ኳስ እንደዚህ አይነት ወጣቶችን ክህሎት ያላቸውን ልጆች ሲያቀብለን ሲሰጠን በየትኛውም ክለብና መለያ ቢሆን እንደ ታዳሚ በጣም ደስ ይለናል። በተለይ ደግሞ ለአርሴናል ደጋፊዎች በኳስ እውቀት የመጠቀ በዕድሜው ደግሞ ገና እያደገ የሚመጣ ልጅ ለክለቡ ረጅም ጊዜ ተስፋ ሊሆን የሚችል ነው። እንደዚህ አይነት ተጫዋቾች በየትኛውም ክለብ ሲገኙ አተኩሮ ማየት ያስፈልጋል። ብሽሽቁ ወደኋላ ወደ መጨረሻ አካባቢ ይደርሳል። ባለክህሎቶቹን በየትኛውም ክለብ መለያና አጨዋወት ቢመጡ እጃችንን፣ ቀልባችንን፣ ደጃችንን ከፍተን ልንቀበል ይገባል እንላለን። አርሴናል ከሜዳው ውጭ 1-0 ያሸነፈበትን ጨዋታ በአጭሩ መረጃ ሰጥተናችሁ በሰፊው ደግሞ የታክቲኩን ጉዳይ የምንተነትንበትን ፕሮግራም ከዚህ ፕሮግራም ማብቂያ በኋላ ፓቻ ይዞላችሁ ይመጣል። እንደምን አላችሁ የፕሮግራማችን ተከታታዮች? ቀጥታ ወደ እሁድ 10 ሰዓት ወደተደረገው ጨዋታ ነው የምንገባው። ፓቻ፣ የአርሴናል ጥንካሬ የቶትናምም ተጭኖ የመጫወት መንገድ እጅግ አስገራሚ ነበር። በበርካታ ግቦች ባይታገዝም በውጥረት የተሞላ ጨዋታ አይተናል። ከረፍት በፊትም በፕሪሚየር ሊጉ ያልታየ የቢጫ ካርዶች፣ ሰባት ቢጫ ካርዶችን ተጫዋቾቹ ሲያዩ አይተናል። የዳኛውም ጥድፊያ የዳኛውም ችኮላ ጨዋታውን በስጋት እንድናጠናቅቅ አድርጎናል። በተለይ እነ ሳሊባን ሁለተኛ ቀይ ሁለተኛ ቢጫ ሰጥተው ከሲቲ ጨዋታ ያጨናግፋሉ የሚል ስጋት ነበርን አብረን ተሰብስበን ስናይ፣ ግን ከሁለቱም ቡድኖች ተጫዋች በቀይ ባይወጣም የቢጫ ካርዶቹ የተሰጡበት መንገድ ዳኛው ትንሽ ጨዋታውን ለማክበድ የጣሩበት መንገድ የተሳካ አልነበረም። በጥሩ ሁኔታ አጠናቋል። ለማንኛውም እስኪ ፓቻ በዚህ ጉዳይ የምትለውን ነገር በአጭሩ በልና ለአድማጮች አንዳንድ መረጃ ሰጥተን ያ ተጠባቂውን በሁለቱ ክለቦች ንድፈ ሀሳብ ላይ የሚያዘንብለውን ፕሮግራም በቀጣይ ለአድማጮች ታቀርባለህ። አድማጮቻችንን በሰላምታ ተቀላቀልና ፕሮግራማችንን እንጀምር። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን።
አርሴናል ወደ ዋይት ሃርት ሌን ተጉዞ ነው እንግዲህ 1-0 ያሸነፈው። ግቧንም ጋብርኤል ማጋሌስ በ4.1 yard ላይ ቆሞ በትንሿ box ውስጥ የግብ ጠባቂው በ position ከራሱ ተጫዋች እንዲሁም ከአርሴናል ተጫዋች position ኑን ባልጠበቀበት መንገድ በዛ ቸልተኝነት በታየበት በ marking ባልተደራጀው ቶትናም በይበልጥ ደግሞ ተጠናክሮ በቆሙ ኳሶች ላይ ራሱን በተለየ ሁኔታ አጠናክሮ የቆሙ ኳሶች አሰሪ በቡድን ውስጥ የቀጠረው አርሴናል ከሳካ የተሻገረውን ኳስ በግሩም heading አስቆጥሮ 1-0 በዛች ግብ ማሸነፍ ችሏል። ሳካ እንግዲህ ለአራት ተከታታይ የፕሪሚየር ሊግ ጨዋታ ግብ የሆኑ ኳሶችን አመቻችቶ በማቀበል አዲስ የአርሴናል ተጫዋች ከቴሪ ሄነሪ ጋር እኩል አዲስ ታሪክ መጻፍ ችሏል።
ባቻ፣ እኔ በዚህ በፈረንጆቹ ስታቲስቲክስ አንድ ማልስማማው ኮርና አርኖልድም ይመታል፣ ማዲሰንም ይመታል፣ ካንሴሎም ይመታል፣ ጆርጂኒዮም፣ ፔሌም፣ ማራዶናም ሜሲም ሊመቱ ይችላሉ። እንደ assist መታየቱ ሻሞ ነው። 50-50 ነው። ማንም እዛ ውስጥ አልመህ በትክክል ላቀብል ብለህ አትሰጥም። በረኛ የሚለጋውና የቆሙ ኳሶችን እንደ assist የሚቆጠርበት ሁኔታ ለእኔ አርሴናል ስለሆነ አይደለም። ማንኛውም ቡድን ስታሻማ ሻሞ ነው። 50-50 ነው አይደል? 50-50 ነው። በረኛውም ሲለጋ 50-50 ነው። ለዚህ ነው ኳስ ተቆጣጥሮ አንድ ቡድን መጫወት አለበት የሚለውን ሀሳብ የምንደግፈው። በ assist መመዝገቡ ፈረንጆቹ ይመዘግባሉ። እኛ በፈረንጆቹ ጨዋታ ከፈረንጆቹ የተሻለ አስተያየት መስጠት አንፈልግም። ነገር ግን ቅጣት ምት በረኛ የሚያሻማው የማዕዘን ምት እንደ assist ሲቆጠር assist እኮ የኦዚል ነው። ጨርሶ ተከላካዩን አዘናግቶ በረኛውን አሸማቆ የተቃራኒ ቡድን ተጫዋቾች በማያውቁበት መንገድ የሚሰጣቸውን እነ ፋብሬጋዝ፣ እነ ሃዛርድ፣ እነ ዞላ፣ እነ ፈርሚኒዮ ገብቷል፣ እነ አሎንሶ እንደዚህ እንደዚህ ረቂቅ ተጫዋቾች penetrate አድርገው ከአጥቂው ጋር ማራዶና በናፖሊ እያለ ከአልማው ጋር መሀሉን እየመሩ ዲፍራንሲስኮ የሚባልና ዲናፖሊ የሚባል፣ ዲናፖሊ የናፖሊ ተጫዋች ነው፣ የጣሊያን ብሔራዊ ቡድን ተጫዋች ነው፣ 7 ቁጥር የሚለብስ። እነሱ መሀሉን ከጨረሱ በኋላ ዲጎ ማራዶና ለካሬካ፣ ለብራዚሊያዊ ካሬካ through pass እያደረገ ካሬካ አንዳንዴ ለማግባት የሚበዙ ኳሶች ናቸው እግሬ ላይ የሚደርሱት ይላል ብራዚላዊው 9 ቁጥር፣ አሁን በህይወት አለ፣ ታሪኩንም ይተርካል። እንደዚህ አይነት pass ኦች assist ተብለው ኮርናም assist ተብሎ ሲመዘገብ፣ ለማንኛውም አቋረጥኩ፣ ይቅርታ። እኔ እንደዚህ የሻሞ ኳስ በ assist የሚደረገው እኔ እንጃ፣ እንግዲህ ፈረንጆቹ ካሉ ትቀበላለህ። ምክንያቱም የነሱ ነው ሊጉ፣ ስታቲስቲኩ የነሱ ነው። የሻሞ ኳስ እንግዲህ አጋጣሚ መላምት ነው። ከዛ ውስጥ በጥናት ረዝሞ የሚዘለው timing ጠብቆ የሚገጨው ሰው ሊያገባ ይችላል።
አዎ፣ ይሄ በተለይ ደግሞ የቆሙ ኳሶች የሚያሰሩ አሰልጣኞች በየቡድኑ እየተቀጠረ
እሱ ላይ ወደፊት እንመጣለን። አሁን ዛሬ እሱን ብናወራ ከሚገኙ ውጤቶች ጋር ምናምን ተቃርኖ ስለሆነ እሱን አናነሳም። በቆሙ ኳሶች ዙሪያ የራሳችንን እይታና ጥናት አድርገን ለአድማጮች የምናቀርብ ይሆናል። ቀጥል ፓቻ፣ sorry።
እና ግቧን ያስቆጠረው አባ ጋብርኤል 2020 ወደ አርሴናል ከተዘዋወረ በኋላ 15 ግብ ነው ያስቆጠረው። በአምስቱ ትላልቅ ሊግ ጋብርኤል ወደ ፕሪሚየር ሊግ ከመጣ በኋላ ብቸኛ ተጫዋች ነው 15 የቆመ ኳስ በማስቆጠር፣ 15ቱም heading ነው። እንግዲህ አርሴናል ምን ያክል በቆመ ኳስ ትኩረት እንደሰጠ የሚያሳይ ነው። በ2021 ደግሞ ኒኮላ ዣቬርን ወደ አርሴናል coaching staff አርቴታ ካመጣው በኋላ አርሴናል ከቆሙ ኳሶች 42 ግብ አስቆጥሯል። በተጠናቀቀው የውድድር ዓመት 18 ግብ ነው ያስቆጠረው። የአርሴናል 31% ግብ የተቆጠረበት በኩል ማለት ነው የቆመ ኳስ። በአጠቃላይ ደግሞ
ግብ የተቆጠረበት ክፍል።
ክፍል፣ አዎ። በአጠቃላይ ደግሞ 31 ኳስ ነው ያስቆጡ። ያው የቆመ ኳስ ሲባል ፔናልቲንም ይጨምራል፣ ቅጣት ምትንም ይጨምራል እና ከኮርና የተገኘው 18 ግብ ነው። እና የጋብርኤል የ position አጠባበቅ፣ የሮሜሮ ደግሞ timing፣ የሮሜሮ ደግሞ እኔ ከ foul ኡ ይልቅ የተጫዋቹ ቸልተኛ መሆን ነው። እኔ አዎ።
Position ኑ ላይ አባ የተመለከትኩትና አርሴናል በዚህ መልኩ በሁለተኛው 45 የመጀመሪያው ሙከራ ነው ያስቆጠረው። ነገር ግን አባ የጨዋታው ፕላን እንዴት ነበር የሚለውን በተወሰነ ደረጃ ስንመለከት ቶትናም ያለውን አጠቃላይ የአጥቂ አማራጭ በመጀመሪያ ምርጥ 11 ተጠቅሞ የአርሴናልን ጉዳት፣ የተጫዋቾች ካርድን ባተኮረ መልኩ የአጥቂ ቁጥሩን በአርሴናል የሜዳ ክፍል አብዝቶ technician አድርጎ በአንድ አማካይ ብቻ ነበር ጨዋታውን ለመጀመር ያቀደው።
አማካዩንም
አርሴናል ደግሞ በጆርጂኒዮና ፓርቴን አማካዩን በማጠናከር ከፊት በኩል ማርቲኔሊን፣ ትሮሳርድን፣ ሳካንና ሀቨርትን ይዘው ነበር የገቡት። በጨዋታው ከረፍት በፊት የራያ ልዩ ብቃት ጨዋታውን ወደ ሁለተኛው 45 ተጠባቂ እንዲሆን አድርጎ ነበር። በተለይ የኩሉሴቭስኪን ኳስ ያዳነበት መንገድ፣ የሶላንኬንም የኩሉሴቭስኪ ኳስ ላይ ግን የራያ ማደንቀው position ኑን ጠብቆ የቆመበት፣ ተጫዋቹ የሚመታበት timing፣ አሁን አንዳንዴ እኮ አባ በቀኝ እግር ተጫዋች የሚመታበትን ቦታ ልትገምት ትችላለህ። ግራዎቹ ወዴት እንደሚያዞሩ ለመገመት ከባድ ነው። በተለይ ደግሞ እንደ ኩሉሴቭስኪ አይነት technical ተጫዋች። በአርሴናል በኩል ደግሞ የማርቲኔሊ ከረፍት በፊት የተገኘችዋ ያባከነው እድል አንደኛ ከዚህ ቀደም ከሳካ ጋር እንደሚግባቡት በግራ እግሩ minus ማድረግ የሚቀለውን ኳስ ነው ለራሱ ለማስቆጠር የሞከረውና የቪካሪዮም ጥሩ timing፣ አዎ ብቃት፣ እንዲሁም ማርቲኔሊ መወሰን ባለበት ደቂቃ ሳይወስን ኳሱን እግሩ ላይ አዘግይቶ የሞከረበትን መንገድ በአግባቡ የቶትናሙ ግብ ጠባቂ መያዝ ችሎ ነበርና አርሴናል በጨዋታው ያሳየው የመጀመሪያው 45 ንቃትና የመከላከል አቅም፣ በመልሶ ማጥቃት እድሎችን ለመፍጠር የተጠቀመበት ያጨዋወት መንገድ የጨዋታው ላይ የሚታይ እንቅስቃሴ አርሴናል አያድርግ እንጂ በ game plan ኑ የመጀመሪያውን 45 በጥሩ ግብ ሳያስተናግድ፣ ምክንያቱም ከረፍት በፊት የተደረጉ ሙከራዎች ከረፍት በኋላ ከተደረገው በኤክስጂም አስደንጋጭ ሙከራ በቶተንሃም በኩል የነበረው ከረፍት በፊት ነው። ከረፍት በኋላ ደግሞ በተመሳሳይ አርሴናል ይሄን የመከላከል አቅም አጠናክሮ በመልሶ ማጥቃት እንግዲህ እስከ 64 ደቂቃ ድረስ አርሴናል በተጋጣሚ የመጫወቻ ክልል ውስጥ ኳስ አልነካም ነበር ግቧ እስከምትቆጠር ድረስ። ሳካ በ position ሸውዶ ኡዶጌን ለማስቆጠር የሞከረበት ነው።
በተለመደው
አጨዋወት፣ አዎ፣ ኮርና ወጥታ ራሱ ያሻማውን ኳስ ያስቆጠረው። በለንደን ደርቢ የቆሙ ኳሶች አባ ልዩነት እየፈጠሩ ነው። አሁን በተጠናቀቀው የውድድር ዓመት አርሴናል ካስቆጠረው ሶስት ግብ በዋይት ሃርት ሌን ሁለቱ ከቆሙ ኳሶች ናቸው። ሆይቤ ራሱ ላይ ያስቆጠረው፣ ሀቨርትም ያስቆጠረው። የእሁዱን ደግሞ በተመሳሳይ ጋብሪኤል ያስቆጠረው ኳስ ከቆመ ኳስ ነው እና በእንቅስቃሴ የተቆጠረው ሁለቱን የቶትናም ግብ እንኳን ብጨምር፣ አንዱን የሳካ የአምናውን ግብ አንስተ እንኳን ብታይ በቆመ ኳስ አርሴናል ምን ያክል የቶትናምን የተከላካይ ስፍራ ድክመትን እንዴት አጥንቶ ተጠንቅቆ በዚህ በኩል ስትራቴጂ መርጦ እንደመጣ የሚያሳይ ነው። አንደኛውና በዋነኛው ነገር እኛ ከቀናት በፊት በአርሴናልና በቶተንሃም ጨዋታ ሁለት የተለያየ ፕሮግራም ሰርተን ነበር። አርቴታ ይህን ቀጣይ ፈታኝ ጨዋታ እንዴት ይሻገራል? የተጫዋቾች ጉዳት ደግሞ እንደ ምክንያት ተነስቶ አርቴታ ለ5 ዓመት የደከመበትን፣ ቡድኑን በምን አይነት system መገንባት እንዳሰበና ከሀሳቡ ይልቅ የሰው ጉድለት ትኩረት ተሰጥቶ ነበር በአብዛኛው ሲነገር የነበረው ከጨዋታውን በፊት። ነገር ግን እኛ አንድ ሀሳብ ስናነሳ ነበር፣ process ኡን የሚያምን አሰልጣኝ ስለሆነ በተጫዋቾች ጉድለት ላይ የጥራት ጉዳይ በጨዋታው ልዩነት ሊፈጥር ይችላል እንጂ በ process ኡ ላይ ቡድኑን ስለገነባ እነዚህን ጨዋታ ለመሻገር አርቴታ ይከብደዋል ብለን።
አዎ፣ ልክ ነህ። Process ኡ ላይ ካመነ፣ trust the process፣ ታዳሚው፣ ሚዲያው፣ ደጋፊው ስለ ኦዴጋርድ ጉዳትና ስለ ራይስ ቀይ ካርድ እስከ ጨዋታው ዕለት ድረስ ሊዘግቡ ይችላሉ። አርቴታ ግን ራይስ በቀይ ከወጣ በኋላና ኦዴጋርድ መታመሙ መጎዳቱ በ international ጨዋታ ከተረጋገጠ በኋላ ትቷቸዋል ነው ያልነው። ምክንያቱም እሱ የሚያስበው በእሁዱ የዋይት ሃርት ሌን ፍልሚያ ምን አይነት ልጆችን ይዤ ገብቼ እንቅስቃሴን ማምንበትን፣ የደከምኩበትንና የማስበውን ፍልስፍና እንዴት ማስቀጠል እንችላለን ብሎ immediately ወደ ሜዳ ያንን ነው ይዞ የሚገባው። እዛው ከህመሙ ጋርና ከካርዱ ጋር አይቆዝምም። ይሄ ፍልስፍናውን ለሚያምን ሰው "Trust the process or depend on the number eights" ብለን ነው የጻፍነው። በስምንት ቁጥሮቹ በሁለቱ ላይ ያለውን እምነት እዛው ተከንችረው ይቀራል ወይስ process ኡን ያምናል ብለን ነበር ያወራነው። በተወሰነ ደረጃም ተተችተናል። አንዳንድ አስተያየት ሰጪዎች የማይተኩ እንደዚህ process ካለ ባይተኩ እንኳን፣ በጥራቱ ልክ በራይስ እና በኦዲጋርድ ጥራት ልክ ባይተኩ እንኳን እንቅስቃሴው አይታቀብም፣ እንቅስቃሴው አይመክንም፣ እንቅስቃሴው አይነጥፍም። በዛ መሰረት ወደኋላ ተመልሶ አድማጮች ሊያደምጡ ይችላሉ።
አዎ አባ፣ በተጨማሪም ደግሞ ከዚህ process ውስጥ አንዱ ተከላካዩን በተጠናከረ ሁኔታ ማደራጀት ነው። አሁን አባ አርሴናል ከቆመ ኳስ ስላስቆጠረ የአርሴናል የግብ መነሻ የቆመ ኳስ ነው ብለን ብቻ ከተመለከትንም ልክ አይደለም። በተቃራኒ ቶትናም ከሰባት በላይ ኮርና አግኝቷል። አርሴናል ከቶተንሃም ያነሰ ኮርና ነው ያገኘው። በቀጥታ የቶትናም ተጫዋች ያገኘው ኮርና ምንም የለም በጨዋታው፣ የተመታውን ኮርና አንደኛ። ሁለተኛ ደግሞ ቶትናም 31 cross ነው ያደረገው በጨዋታው፣ አርሴናል ግን 13፣ ግልባጭ ቁጥር ማለት ነው አባ። ከ31ዱ ሁለት ኳስ ነው የቶትናም ተጫዋቾች ያገኙት። ሁለቱም ለራያ ከባድ አደጋ የሚፈጥር ሙከራ አልነበረም። ምናልባት የሶላንኬ ከረፍት በፊት በ angle ኡ ዳር የወጣችውና ሮሜሮ አባ አርሴናል ካስቆጠረ በኋላ የገጨው heading፣ ሁለቱንም አይተህ ከሆነ በተጠና ሁኔታ የቶትናም የማጥቃት አቅም የተመሰረተበት አይደለም። በጭንቅ ኳስ የተገኘ በጭንቅ ውስጥ ወደ box የማሻገር ነው። ነገር ግን የአርሴናል ተከላካዮች አንደኛውና ትልቁ ጥንካሬ ካምናው በይበልጥ ተደራጅቶ የመጡት ሜዳ ላይ ያለውን የ game management concentration ኣቸውን ጠብቀው ጨዋታውን manage እያደረጉ ከጨዋታው rhythm አለመውጣት። አሁን በአርሴናል ስህተት የሚቆጠር ግብ አንዴ በብራይተን ጨዋታ አይተን ነበር። አንድ ለአንድ በወጡበት ጨዋታ የጋብሪኤልና የሳሊባ ያልተገባ ከዚህ ቀደም ያላየነውን አይነት gap ሲፈጥሩ ነበር ብለን ስናነሳ ነበር። እና ደግሞ በግል የሚሰሩት ስህተት ከወልቭስ ጋር ከአስቶን ቪላ ጋር በነበረው እነዛን ክፍተት ግን በቶትናሙ ጨዋታ ያውም በ work rate ኡ የሚታወቀው ራይስ በሌለበት እነዚህንም ክፍተት አርሟል። ተከላካዩ ደግሞ ኳስ ላይ ያለው ንቃትና በመከላከል በኩል አሁን ቲምበር በአንድ ለአንድ ግንኙነት የሚያሳየው የመንጠቅ አቅምና ትኩረት አድርጎ በሁለት technical ተጫዋች ነው አባ እየተፈራረቁ በሱ በኩል ሲያጠቁ የነበሩት። ነገር ግን ኳሱን ለመንጠቅ aggressive ሆኖ ወደ ኳሱ ከሄደ በኋላ ምንም እንኳን ኃይሉን ቢጠቀምም ኳሷን ያተኮረ foul ነው። ይሄ አባ tactical foul ከዚህ በፊት ጂልቤርቶ ሲልቫ ብዙ foul ይሰራል፣ ግን ቢጫ ላያይ ይችላል። ፈርናንዲኒዮም በተመሳሳይ እና ጥብቅ መሆኑን በቦታው በ position ኡ ላይ የአርሴናልን የመከላከል አቅምን በይበልጥ ያጠናከረና ይሄ አባ ፈረንጆቹ solid የሚሉት አርሴናል ከቆመ ኳስ ስለሚያስቆጥር ብቻ ሳይሆን ወደሱ የሚመጣውን የማጥቃት አቅም የመመከቱን ጉዳይ ስናይ ምን ያክል አርቴታ ተከላካዩንም ለግብ መነሻ እንደሚያደርግ፣ ግብም እንዳይቆጠር ደግሞ ተከላካዩ ላይ ምን ያክል እንደሰራ የሚያሳይ ነው።
አዎ፣ እኔ ሁለት ጉዳዮችን አነሳለሁ ከቀጣዩ ፕሮግራም ጋር ከአንተ ፕሮግራም ጋር የማይጋጭ ከሆነ። የማርቲኔሊን ግብ መሳት፣ ያንን ኳስ assist አለማድረግ፣ ሁለት ሶስት የተለያዩ ኳሶችን ሲያበላሽ፣ በተለይ ዋይትም ያበላሸውና ለአርሴናል ግብ ለመቆጠር የደረሰች ወደ ውጭም pass ምናምን ሲያደርጉ ብዙ ደጋፊዎች ብስጭት ሲያሰሙ ነበር። ማርቲኔሊ በወሳኙ ጨዋታ ስህተት እያበዛ ለግብ የሚሆን የመጨረሻው መልካም አጋጣሚ አግኝቶ ሲስት አርቴታ የታገስበትን መንገድ ብዙ የአርሴናል ደጋፊዎች ሲቃወሙ ነበር። ከግብ በላይ ማርቲኔሊ የተፈለገው የፔድሮ ፖሮ እንደ ሌላው ጊዜ ወደፊት ሄዶ ጫና እንዳይፈጥር አዲሱን ቲምበርን በመርዳት ከፍተኛ ፍልሚያ እንዲያደርግና የተገኙ ኳሶችን በ counter ይዞ እንዲወጣ ነው። እዛ ቦታ ላይ ትሮሳርድን ቢያደርግ ትሮሳርድ ግብ የማስቆጠር rate ኡ ሲታይ በፕሪሚየር ሊጉም ተወዳዳሪ የሌለው ጨራሽ ነው በሱ ቦታ። ነገር ግን ወደኋላ ተመልሶ ቲምበርን በመርዳት ወደ አማካይ ይገባል። ፔድሮ ፖሮ በቀኝ ክንፍ እየሄደ overlap እያደረገ ከጆንስ ነው።
ከጆንስ፣ ከቤን ጆንስ።
አዎ። ስለዚህ ያ እንዳይሆን ማርቲኔሊ ሜዳ ውስጥ መቆየት ነበረበት የሚለው ከማርቲኔሊ የሚፈለገው ግብ አልነበረም። ግብ ቢገኝ አጥቂ ነው፣ minus ቢያደርግ ጥሩ ነው። ነገር ግን በእሁዱ ጨዋታ የተሰጠው mission ካገኘ ያገባል፣ ካልሆነ ግን የቶትናም ጠንካራ ክፍል ሁለቱ ተመላላሾች ናቸው። ለዚህ ነው ቤንታኩርን ብቻ አማካይ አድርጎ
የአጥቂ ቁጥሩን
ማድሰን ከአጥቂ ጀርባ ነው። ኩሉሴቭስኪ ከአጥቂ ጀርባ ነው። ሱን ክንፍ ነው። ጆንስ ክንፍ ነው። ሶላንኬ መሀል ላይ ነው። ብቸኛውን ለዛውም technician የሆነው ቤንታኩርን ሲያደርግ የኦድጌና ፔድሮን ፖሮ መሀል መምጣት ስለፈለገ ነው። ያንን ለማኮላሸት ሳካን አይተናል። ዋይት አጠገብ ሆኖ fight ሲያደርግ የቶትናምን እንቅስቃሴ በመገደብ ውስጥ ባለው mission የተሰጠው ኃላፊነት የማርቲኔሊ ስለሚበልጥ ሩጫው፣ ፍጥነቱ፣ ድካም አልባ መሆኑ እነዚህ ከጎል ጋር ያለውን ግንኙነት ትርፍ ነገሮች ናቸው። በቶትናሙ ጨዋታ፣ በሌላው አይደለም። በሌላው ዋጋ ያስከፍላሉ። በተመረጠው ታክቲክ ላይ በኋላ የምተነትነው ጉዳይ ይሆናል። ቶትናም በቀሪው 25 ደቂቃ ማሸነፍ የሚችልበት system አለ ብዬ ደግሞ እኔ feel ማድረገው በዘመናዊ football እንደ ድሮግባ፣ እንደ አለን ሺረር፣ እንደ ትልቁ ሮናልዶ፣ እንደ ቶሬስ፣ እንደ ቫን ኒስተልሮይ እንደዚህ አንድ የመጨረሻ አጥቂ እንደ አኔልካ
እንደነ ካቫኒ አይነቱ።
እንደሱን አይነት አንድ mark የሚደረግ አጥቂ አድርገ 70 ደቂቃ ከሞከርክ በኋላ የሚመጡ የጓደኞች ኳሶች በየት በኩል እንደሚሰጡ ሁለቱ የመሃል ተከላካዮች ያንን sense ካረጉ፣ ሶላንኬን ለማለት ነው፣ በሳሊባና በጋብርኤል መሃል ለ70 ደቂቃ የእሱን እንቅስቃሴ observe አድርገው መንቀሳቀስ ከጀመሩ እሱን ቀይሮ በ false nine ነበር መጫወት። የኳስ ቁጥጥሩ መጠን ስናይ አሁን ሱንን እዛ ቦታ ቢያስገባ በአጭር ቦታ ላይ
ማዞር ይችላል።
አይተናልም። ይሄ ጠባቂ ሆኗል፣ ጥገኛ ሆኗል። እዛ ጋር ጨንግፎ ቀርቷል።
ለ marking ተመችቷል።
ለ marking ተመችቷል። አሁን ከሱ የመጀመሪያውን touch ምቾት መንሳት ነው። ግን በ false nine ቀሪ 20 ደቂቃውን ነው የምለው አድማጮች፣ እነ ማዲሰንን ከአጥቂው ጀርባ አድርጎ ይሄ ኩሉሴቭስኪን ወደ ክንፍ አውጥቶ በኋላ የገባውን እነ ሮበርትን ቨርነርን በአንድ ክንፍ አድርጎ በ false nine ሱንን ቢጫወት ሱን ወዲህ መጥቶ በ double pass ሄዶ minus የሚደረጉ ኳሶችን በመደገፍ የተሻለ አምና አይተናል። አርሴናልም ላይ አግብቷል።
በዛ ጨዋታ ፖስቴኮግሉ ውጤታማ
ውጤታማ ነበር። 20 ደቂቃ ሲቀረው እሱ መሞከር ነበረበት። የኔ እንግዲህ የአርሴናልን ብቻ ስናወራ የቶትናም ደጋፊም እኮ ያደምጠናል፣ ይሰማናል። ሁለተኛ የቼልሲ፣ የሊቨርፑልና የማንቸስተር ሲቲ፣ የማንቸስተር ዩናይትድ ደጋፊም neutral ሆኖ ያዳምጠናል። ብዙ የአርሴናል ደጋፊ ስላለና ድሉን የጨበጠውም አርሴናል ስለሆነ በአንድ ወገን ብቻ የተደረገ ኳስ ማስመሰል ትክክል ስላልሆነ ነው። ከዛ ውጭ እኔ ሌላ የተረዳሁት ነገር የቤሱማ አለመኖር፣ የሳር አለመኖር የመሀል ክፍሉን አላሳሳው፣
ለኳስ ቁጥጥር
ለኳስ ቁጥጥር አላሳሳው። ነገር ግን ከጉዳት የመጣውን ሶላንኬን፣ mark የተደረገውን ሶላንኬን፣ የተሰጠውን ኦፕሬሽን የተነቃበት ሶላንኬን ለ90 ደቂቃ ማቆየቱ ከሰውየው አጨዋወት ባህሪ ጋር ፈጽሞ ማይገናኝ ነው። በዚህ መልክ ሰውየው አዲስ ስላመጡት ከቦርማውዝ ሊሆን ይችላል እንጂ አምና እንግዲህ የ minus ኳሶችን እንዴት እንድትጫወቱ አይተናል። ስለዚህ ያለ አጥቂ ተጫውቶ በአርሴናል በኩል ሌላው የጆርጂኖና የፓርቴ ለተከላካዮቹ የሰጡት ሽፋን፣ ይሄ እንግዲህ በታክቲክ እንዴት እንደተወጣጠሩ በሚቀጥለው ፕሮግራም በደንብ ስለምታብራራ አድማጮችም እዚህ ጋር ነካ ነካ አድርገን ማደፋረስ አንፈልግም። በትክክል እግር ኳስን ለሚያይ ሰው፣ እግር ኳስን ለሚመለከት ሰው በስሜት ብዙ ያላስተዋልናቸውን ታክቲካዊ ጉዳዮችን ከሁለተኛው ፕሮግራም መስማት ማድመጥ ስላለባችሁ የታክቲክና የመረጃዎችን ጉዳይ ማደባለቅ አንፈልግም እና አስቶን ቪላና ቶትናምን ከሜዳው ውጭ ያሸነፈው አርሴናል ስለ እውነት ለመናገር የምንደግፋቸው ክለቦችም በዚህ መልክ ከሜዳቸው ውጭ ውጤት ቢያስመዘግቡ ማናችንም አንጠላም። ይህ በእግር ኳስ ውስጥ በጣም ፈታኙና አስቸጋሪው ነገር የቅርብ ተቀናቃኝ ሜዳው ድረስ ሄዶ ማሸነፍ ነው። ሳምንት ከማንቸስተር ሲቲ ጋር ኢትሃድ ላይ አለ።
ከዛ በፊት ከአትላንታ
እሱ የሻምፒየንስ ሊጉ ማክሰኞ ከአትላንታ ጋር አለ። ነገር ግን ከአትላንታው ጨዋታ ያለ ጉዳት በተሳካ ሁኔታ ከመጡ፣ ኢትሃድ ላይ ካሸነፉ ቪላ ፓርክ ዋይት ሃርት ሌን ኢትሃድን አንድ ቡድን አሸንፎ ቀነኒሳ 10 ዙር ከሮጠ በኋላ ቀሪውን 15 ዙር በምን አይነት ደቂቃና ሰከንድ ይገባል እንጂ ቀነኒሳ ይሸነፉ ይሆን ተብሎ በፍጹም አይጠረጠርም። የአርሴናል ጉዞ የቀነኒሳን አይነት ስሜት እንዲሰማን ለማድረግ ሳምንት የጓደኛውን፣ የቤተሰቡን፣ የሙያ አባቱን ኢትሃድ ላይ ይገጥማል። ፓቻ፣ ወደ ሁለተኛው ክፍል ከመግባታችን በፊት ማጠቃለያ ካለህ የአርሴናል ዋይት ሃርት ሌን ላይ ያስመዘገበውን ጣፋጭ 1-0 ድል በማስመልከት እስኪ አጠቃልና ክፍል 2 አድማጮች በትኩረት እንዲጠብቁን እናሳስባለን።
እሺ አባ፣ ከጨዋታው በኋላ አርቴታ በሰጠው አስተያየት የሳካ በጨዋታው መቀጠል አልቻለም። ወደ መጨረሻ አካባቢ ትንሽ ህመም ተሰምቶት ነው ተቀይሮ የወጣውና ስለ ጉዳቱ ምንም አዲስ ያገኘው ወይም የጉዳቱ የወጣ መረጃ የለምና ማየት እንደሚያስፈልግ በተመሳሳይ የኦዲጋርድንም አያይዞ አንስቷል። እና የሳካ ጉዳት አንዳንድ social media ላይ አባ ሌላኛው የጉዳት list ውስጥ የገባ ተጫዋች የሚል መረጃ እየወጣ ነው እና ይሄ አሉባልታ ነው እና ይሄ አባ ድልን ለማኮሰ እና ከድሉ ይልቅ ስለጎደለው የአንተ superstar እንድታስብ፣ ከድል ውጪ ስላለው ሌላ ጉዳይ እንድታስብ የተደረገ የሚወጣ መረጃ ነው እና ምንም ስለ ሳካ አሁን ላይ የተረጋገጠ 100% ተጫዋቹ ጉዳት ያጋጥመው አያጋጥመው ቀጣይ የምርመራ ሁኔታ እንደሚታይ ነው አርቴታ ከጨዋታ በኋላ። በተመሳሳይ ደግሞ የኦዲጋርድም ጉዳት ግልጽ እንዳልሆነና አሁንም ድረስ የሕክምና ውጤት እንደሚጠብቁ ነው አርቴታ የሰጠውና የአርሴናል ደጋፊ ስጋታችሁ ብዙም አይሁን ለማለት ነው።
አዎ፣ ይሄ social media ያልተጣራ ወሬ ብቻ ሳይሆን በማናጋት መደመጥና መነበብ የሚፈልጉ ነጮቹም እኛም ሀገር በዚህ አይነት አቁሳይ መረጃ የተካኑ አሉ። አድማጮች፣ አርሴናል እንግዲህ በ10 ነጥብ በ2 ነጥብ ልዩነት ከማንቸስተር ሲቲ ዝቅ ብሎ እነ ሊቨርፑል ደግሞ በ9 ነጥብ ይገኛሉ። ፕሪሚየር ሊጉ ደምቋል። አንዳንዴ ይሄ ሻምፒዮንስ ሊግ አዲሱ ፕሮግራም ይዞ የመጣውን ጫና በማሰብ እንግዲህ ቀለል ያሉ ቡድኖች ሲገኙ በሁለተኛው ቡድን እየተጫወቱ መግፋት ካልተቻለ እጅግ አስጊ አይነት ፕሮግራም ነው ያመጡት። እንግሊዞቹ ደግሞ ወግ አጥባቂ ሆነው የኤፍኤ ካፑም የካርሊንግ ካፑም የካራባኦ ካፑም ብዙ ፋይዳ የሌላቸውን ውድድሮች ይቆልሉና የተጫዋቾች ጉዳይ እየጸና ሊመጣ ይችላል። እኛ ግን አንድ የምንጨምረው ሀሳብ አለ። የሻምፒየንስ ሊግ የውድድሩ format ከተቀየረ የተጫዋቾች ቁጥር መጨመር አለበት ብለን ነው ሀሳብ የምናቀርበው። አድማጭ ባይኖርም በእግር ኳስ ውስጥ ለረጅም ጊዜ ቆይተናል። የተሻለ ሀሳብና በራሳችን ቅኝት እናስባለን የምንል አድማጮች፣ ለውይይት የምናቀርብ ደግሞ የራሳችን ሚዲያ ያለን ሰዎች የተሻለ ሀሳብ ማፍለቅ አለብን ብለን ስለምናስብ ቢደመጥም ባይደመጥም የውድድሩ ቁጥር ሲጨምር የተጫዋቾች ቁጥርም ሊጨምር ይገባል። በሁለት ቢጫ ካርድ አንድ ጨዋታ የሚዘለውንም እስከ ሶስት እስከ አራት ቢጫ ካርድ ሊያረዝሙት ይገባል። በአንድ ቀይ ካርድ ሁለት የቀጥታ ጨዋታ የሚዘለውን አንድም ጨዋታ ቢያንስ አንድ ጨዋታ ያን ተጫዋች እንዲዘለው ያስፈልጋል። ህጎቹ ከሚመጡት format ኦች ጋር ተመጣጣኝ ህጎች ማሻሻያ ያስፈልጋቸዋል እንላለን። አብዲና ፓቻ ነን በአብዲ ራዋ ቲዩብ።
ፕሮግራማችንን like አድርጉ። እንደተለመደው በጨዋነት አስተያየታችሁን ስጡን። ጨዋዎች በአብዛኛው የሚያዳምጡት ፕሮግራም እንዲሆን ነው የምንጥረው። ሰላማችሁ ይብዛ። በቀጣይ ፕሮግራም ስለ አርሴናልና ቶትናም ያልሰማችሁት፣ በብዙ ሚዲያዎችም ያልተነገረ የ tactical discipline በሁለቱ ክለቦች መካከል የነበረውን የእንቅስቃሴ ንድፈ ሀሳብ ፓቻ ይዞላችሁ ይመጣል። ለዛሬ በዚያ በቃን። ሰላም ቆዩን።